ጎርጎራና ጤዛ ፊልም። ጎርጎራን ሳስብ ጤዛ ፊልም እንዴት ትዝ አለኝ።
አረበኛይቱ ዝም ብላችሁ ሀገር ስጡኝ። ሰነድ አገኘኋት ሲመለስ አተዋት ልጅነት።
የፊልም ጠበብቱ ፕሮፌሰር ኃይሌ ገሪማ ጤዛ በተሰኘው ፊልማቸው ከአዙሪት የማይወጣው፣ ነጋ ሲል መልሶ የሚጨልመውን የኢትዮጵያ ፖለቲካና ዳፋውን ቁልጭ አድርጎ በፊልሙ ሕይወት ዘርቶ በዛው ዘመን ያለን ያክል እንዲሰማን አድርጎ አሳይቶናል። ለውጥ መሻትን እንጂ ለውጥ የሚባል ነገር ይዞት የሚመጣውን ጣጣ፣ ከለውጥ በኋላ እንዴት ሀገር ትመራለች የሚለውን ወሳኝ ቁም ነገር ያለመረዳት የሚያመጣውን መዘዝ ፕሮፌሰር ኃይሌ በሚገባ ወደ ፊልም ቀይረው ነፍስ ዘርተው አሳይተውናል። ብቻ በኢትዮጵያ የፊልም ታሪክ ውስጥ እንደ ጤዛ የተዋጣለት ፊልም አለ ለማለት ይከብዳል። ጤዛ ፊልምን ሳስብ ጎርጎራ እንዴት ትዝ አለችኝ ወደሚለው ነጥቤ ልመለስ። ከዚህ በፊት ብዙ ሰው ስለ ጎርጎራ አያውቅም ማለት ይቻላል። ስሟን የሚያውቋት እንኳን በስም እንጂ የት እንደምትገኝ የሚያውቋት ጥቂቶች ነበሩ። ጎርጎራ ብዙ እምቅ ነገሮችን የያዘች ግን ለዘመናት የተረሳችና የተዘነጋች ሆና ኖራለች። ዛሬ ግን ብዙ ኢትዮጵያውያን ጎርጎራን በአካል እንኳን ባያውቋት በስም የሚያውቋት፣ ስሟ ከሚዲያዎች የዘገባ ዝርዝር ውስጥ የማትጠፋ መሆን ጀምራለች። ጣናን ተንተርሳ በምቹ መልክዓ ምድር ላይ የምትገኘው ጎርጎራ ዛሬ ትንሣኤዋ የደረሰ ይመስላል። በሀገር አቀፍ ደረጃ ትልቅ ፕሮጀክት ተይዞ ጎርጎራን ለማልማት የተግባር እንቅስቃሴ ተጀምሯል። ግን ጤዛ ፊልምና ጎርጎራን ምን አገናኛቸው ብላችሁ ጥያቄ ማንሳታችሁ አይቀርም። ፕሮፌሰር ኃይሌ ገሪማ ጤዛ ፊልምን ሲሰሩ ከሀገር ውስጥ ዋና መቼት ያደረጓት ጎርጎራን ነው። ፊልሙ ከሀገር ውስጥ በብዛት ጎርጎራና አዲስ አበባ ላይ ትኩረት አድርጎ የተሰራ ሲሆን ከውጭ ደግሞ ጀርመን የፊልሙ ዋና መቼት ናት። ፕሮፌሰር ኃይሌ በፊልሙ ከጎርጎራ እስከ ጀርመን፣ ከጀርመን እስከ ጎርጎራ በምናብ ይወስዱናል። ዛሬ አዳዲስ ፕሮጀክቶች የተጀመሩባት ጎርጎራ በአዙሪት የተሞላው የኢትዮጵያ ፖለቲካ በዜጎችና በሀገር ላይ ያሳደረው ጠባሳ ዋና ማሳያ ሆና ቀርባለች።
አየህ፣ ለቆሌ የተረፉት እነዚህ ናቸው።
ይህን ታውቀዋለህ? ገስግስ በላይ ነው።
ይሄ ደግሞ የብርሃኑ አስፋው ስም ነው። አሁን ስንሰማ ሱዳን ሀገር ገብቷል ይባላል።
ይህ ደግሞ ጀንቄ ጀንበሩ ካሳ ማለት ነው። በዚህ አድርጎ ወደ ሱዳን ሲሄድ ደርግ ይዞ ገደለው።
ይሄ ደግሞ MA ነው፣ መስፍን እጅጉ ማለት ነው። ደርግ ከጀንበሩ ጋር ይዞ እሱንም ጨምሮ ገደለው። ሁለቱም አብረው ያደጉ የጎርጎራ ልጆች ናቸው።
ይኸውልህ የምታየው ስንቱ ያለቀ ወጣት ነው። እናወቀ ጎንጠው፣ አረ ስንቱ እነ ጣሰው እነ ቢተው።
እናስ እዚህ ነው የምትውሉት የምታድሩት?
አዎ እዚሁ ነው። ወደ ደጃ ወደ ውጭ ከወጣነ ወታደሮች ስለሚያገኙ ወደ ጦርነት ይወስዱናል።
የፊልሙ ዋና ገጸ ባህሪ ከትውልድ ቀየው ጎርጎራ ተነስቶ በትምህርት ባስመዘገበው ውጤት በንጉሱ ለትምህርት ወደ ውጭ ከተላኩ ኢትዮጵያውያን እንዳንዱ ሆኖ ይተውናል። ለሀገራቸው በጎ አስተዋጽኦ እንዲያበረክቱ ወደ ውጭ የተላኩ ኢትዮጵያውያን በሶሻሊዝም ርዕዮተ ዓለም ሰክረው ዘውዳዊ ስርዓትን ለመገርሰስ ሲታገሉና ንጉሱ ቀዳማዊ ኃይለሥላሴ ከዙፋናቸው ሲወርዱ ሶሻሊዝም ቀመስ ኢትዮጵያውያን ደስታቸውን ሲገልጹ ይስተዋላል።
Befehlshaber der Streitkräfte, die Außenpolitik führte er in eigener Verantwortung. Er allein hatte das Recht, Verträge zu schließen, alle Richter wurden von ihm benannt. Er war das geistliche Oberhaupt der koptischen Kirche. Als Kaiser von Äthiopien war er absoluter Alleinherrscher, bis heute früh. Er trat von der Bühne der Geschichte ab, wie er sie betreten hatte, mit einem Staatsstreich. Abgesetzt wurde er von eben dem Militär, das er aufgebaut hatte, eine der größten Streitkräfte Afrikas.
ሰራዊትና የብሔራዊ ጦር ደርግ ለግርማዊነቶ ደህንነትና ጤንነት በሰፊው የሚያስብ እንደመሆኑ መጠን ለዚህ ለጤንነቶም ሆነ ለደህንነቶ የተዘጋጀ ስፍራ ስላለ ወደዛ እንዲሄዱልን በትህትና እንለምናለን።
በጠቅላላው መቼም አሁን የተናገራችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም፣ ሕዝቡም አገሩም በሰላም ጊዜ የሚሰራለትን ጠላትን ቢመጣ የሚመከትበትን በማሰናዳት መሆኑን ይህ በጦር ሰራዊታችን ውስጥ የታወቀ ሳይሆን ይቀራል ብለን አንጠረጥርም። ቢሆንም በየጊዜው የሚለዋወጠው ነገር ደግሞ ለሀገር የሚጠቅም ነገር ካለበት የሀገርን ጥቅም በሌላ ለመለወጥ አይቻልም እና ያነበባችሁትን ሰምተናል። በዚሁ ማቆም ነው።
In einem Akt großer Symbolik wurde er in einen kleinen Volkswagen geschoben und aus dem Palast gefahren.
ጓዶች፣ ጓዶች፣ የ3000 ዓመት ውዝፍ ዙፋን ብጥስጥስ ወጣ። ኢትዮጵያ ነፃ ወጣች። ለደስታ እንጠጣ።
ዙፋን ተለቀቀ። ታዲያ ምን ትጠብቃለህ? ገብታችሁ ያዟ።
አንተ እኮ ቁም ነገር አንተ ነህ እባክህ።
Hast du es ihm eigentlich gesagt?
Ihm was gesagt?
Dass du schwanger bist.
Ich weiß nicht, ich hasse die Position, in der ich bin.
Sagen musst du es ihm schon.
ይህ ወጣት ግን የፖለቲካው ስካር፣ የምሁራኑ ፈንጠዝያ አላማረውም ነበር። እሺ ንጉሱስ ወረዱ፣ ማን ነው የሚተካቸው ሲል ይደመጣል። ግን ማንም አዳማጭ አልነበረውም። አብዛኞቹ ንጉሱ እንኳን ወረዱ እንጂ ሌላው ችግር የለውም ባይ ናቸው።
I don't get you, man. ምን ሆነሃል?
ኃይለሥላሴ መውረዱ አለመውረዱ አይደለም፣ ግን ከሱ በኋላ ማን ሊመጣ?
Us, man. This is our time, our history. So I don't get you.
What do you think about it?
As long as ኃይለ ሥላሴ እስከወደቀ ድረስ ምን ያ ፊውዳል አገዛዝ እስከጣለን ድረስ ገብተን እኛ እኮ ነን future ነው form የምናደርገው።
ዘውዳዊው ስርዓት አክትሞ አብዮት ተተካ። ከሊቅ እስከ ደቂቅ ሀገሪቱ በአብዮት ወሬ፣ በሶሻሊዝም ዲስኩሮች ተሞላች። ውጭ የነበሩ ምሁራን ሀገራችንን እናገልግል፣ ወደ ሀገራችን እንመለስ ብለው ወደ ኢትዮጵያ ተመለሱም።
መሬቱ የጠራን በሬው የኮራ ነው። መሬቱ የጠራን በሬው የኮራ ነው። ጎጃም ለመወለድ ዋስትና
በቃ ህይወቴን ሁሉ ይሄን ነበር የምመኘው። መጣሁ ሀገሬ ላይ የምፈልገው በቃ ነፍስ የሚያረካ ነፍስ የሚያድስ ስራ ነው የሰጠኸኝ። በቃ I can't thank you enough, man.
It's okay. ስማ፣ ይልቁንስ now we have everything. You're here, I'm here. We'll cure all the disease. We'll kill all the bacteria.
አዎ, absolutely. መጣ።
ግን ከአዙሪት የማይወጣው የኢትዮጵያ ፖለቲካ ሕዝቡን ወደ ነጻነትና የእድገት ጎዳና መውሰዱን ዘንግቶ በሕዝቡ ላይ ሌላ መከራ ይዞ መጣ። ሁሉም ገብቶትም ሳይገባውም አብዮት አብዮት፣ ሶሻሊዝም ሶሻሊዝም ይል ጀመር። ግን የሕዝቡ ሰቆቃ ባሰበት እንጂ አልተሻለውም። ፊልሙ በሀገሪቱ ለውጥ እንዲመጣ በዘውዳዊ ስርዓት ላይ ጫና ሲፈጥሩ የነበሩ ምሁራን ሁሉ ለሀገር ተስፋ ይዞ ይመጣል ብለው የታገሉለት አብዮት መልሶ ራሳቸውን ሲበላቸው፣ ሕይወታቸውን ሲነጥቃቸው ፍንትው አድርጎ ያሳያል።
ይቅርታ ጓድ አብዱላ አህመድ፣ ከዚህ የፋሽስት መንግስት ጋር ተደርበህ በምታደርገው ተግባር የሞት ፍርድ ተፈርዶብሃል።
ምን ምን አልሽ?
ጓደኛውንም ጨምራችሁ ያዙት። ያዘው፣ ያዘው፣ ቅደም፣ ቅደም።
ጎርጎራ ስንመለስ ፕሮፌሰር ኃይሌ በጤዛ ፊልም ላይ ዋና መቼት አድርገው የመረጧት ጎርጎራ በወታደራዊ የደርግ ስርዓት ዘመን በትሩ ያረፈባቸው የኢትዮጵያ ክፍላት ብርቱ ማሳያ ሆና ቀርባለች። በፊልሙ ሕፃናት በለጋ ዕድሜያቸው ለብሔራዊ ውትድርና በግዳጅ እንዲሄዱ ይደረጉ የነበረበትን ሁኔታ እና የማህበረሰቡን ሰቆቃ በሚገባ እንረዳለን። በጣና ዳርቻዋ ጎርጎራ የሚኖሩ ዜጎች ምን ያክል በሰቀቀንና በስነ ልቦና ጫና ውስጥ ሆነው ይኖሩ እንደነበር፣ በግዳጅ ብሔራዊ ውትድርና ላለመሄድና የመንግስት ወታደሮችና ሹማምንት ደግሞ አስገድደው ለመውሰድ ሲያደርጉት የነበረውን ግብግብ ፕሮፌሰር ኃይሌ በፊልማቸው በሚገባ አሳይተውናል።
አሁን ደግሞ ምን ሊያደርጉ መጡ? ቀድሞ የኔ ልጆች ወስደው ፈጅተው።
በጤዛ ፊልም ውስጥ ጎርጎራ ሁለቱንም ስሜቶች ማለትም ደስታና መከራን አምቃ ይዛ እንመለከታለን። በአንድ በኩል በስርዓቱ በአካባቢው ነዋሪዎች ላይ የሚደርሰው ስቃይ፣ በሌላ በኩል በዛ መከራ ውስጥ ሆኖም የነበረው መተሳሰብ፣ ፈጣሪን ማመስገን፣ ፍቅርን መሻት በሚገባ እንረዳለን።
ምን ሆንኩና አንተን አለ ሆዴ፣ አንተን አለ ሆዴ፣ ትቼህ ረስቼ ሁኜ እንደ ነገሬ፣ ሁኜ እንደ ነገሬ፣ ለምን አስታውሽው ትዝ ያለኝ ዛሬ፣ ትዝ ያለኝ ዛሬ። እንደት ነሽ እንዴት ነሽ፣ እንዴት ነሽ፣ እንዴት ነሽ አንበርብሬ ሆዴ የጣትዬ ልጅ።
ፕሮፌሰር ኃይሌ በፊልሙ መጨረሻ አካባቢ የስርዓት ለውጥ ሲቀርብ የጎርጎራ ነዋሪዎች በአዲስ ተስፋ እንደተሞሉ፣ አዲስ መንገድን ለመጀመር እንደተዘጋጁ ጥበባዊ በሆነ መንገድ አሳይተውናል። ምንም እንኳ የኢትዮጵያ ፖለቲካ አሁንም ቢሆን ወደፊት ላለመጓዝ አዙሪት ውስጥ ያለ ቢሆንም።
ዋሻ ውስጥ ከጦርነት የተደበቁት ወጣቶች ደግሞ ያቺው ዘንዶ በጸሎት ትጠብቀናለች ይላሉ። ያቺም ዘንዶ እንደ ራሷ ልጆቿ ከማኅፀኗ ትወልዳቸዋለች። እነርሱም የራሳቸው የሆነ የግል ቋንቋ ይኖራቸዋል። የራሳቸው የሆነ የዓለም ሥነ ሥርዓት ይፈጥራሉ። የሚፈጥሩትም አዲስ ህብረተሰብ መግደል፣ መጋደል የሚባሉትን ቃላቶች አይኖሩበትም። የደም መቃባት ባህሪ ከኛ አይወርሱም። ሬሳቸውንም አሞራ አይቀብረውም። ዘራቸው ከዘንዶ ስለሆነ ገና ከዋሻው ብቅ ሲሉ የዘንዶ ልጆች መሆናቸውን እንገነዘባለን። አዛኖና እኔ ልጃችንን ተስፋዬ ብለነዋል። ተስፋችን እንደ ሌሎቹ ወጣቶች ዘንዶዋ አጥብታ አሳድጋ ዋሻ ውስጥ አዘጋጅታቸው አዲሱ ዓለማቸውን እንዲፈጥሩ እንደገና ትወልዳቸዋለች።
ጎርጎራ ግን አሁን እድገቷ ሊተለም፣ መረሳቷ ሊቀር፣ ብዙዎች ሊያውቋት ለጣና ሐይቅ ድምቀት ልትሆን በዝግጅት ላይ ትገኛለች። ፕሮፌሰር ኃይሌ ገሪማ በፊልማቸው የሀገራችን ፖለቲካ የጣለው ዳፋ ዋና ማሳያ ሆና የቀረበችው ጎርጎራ ዛሬ ደግሞ ወደፊት ለሚኖረው የሀገራችን እድገት ጅማሮ ማሳያና ምሳሌ ትሆን ዘንድ በመንግስት ታጭታ ለሰርጓ ሽር እንጉድ እየተባለ ይገኛል።